አኖኒመስ የመረጃ ጠላፊዎቹ ስብስብ። የምዕራባውያኑ ተንኮል በፑቲኗ ሩሲያ ላይ ዘርፈ ብዙ ጫናዎችን በማሳደር የሚታወቅ ነው። እንደ ጉድ ሲዘንቡ የነበሩት ማዕቀቦች፣ ፑቲንን የጦር ወንጀለኛ እስከ ማለት የደረሱት የስም ማጥፋቶች፣ በርካታ ዘመናዊ የጦር መሳሪያዎችን ለዩክሬን ማስታጠቅ ድረስ የደረሰና ጽንፍ የረገጠ ተቃርኖ ነው። ዩክሬን እንደ መጫወቻ ሜዳ መሃል ገባች እንጂ ጉዳዩ በትክክል ያለው በሀያላኑ የኒውክሌር ባለቤቶች መካከል መሆኑም ሳይታለም የተፈታ ጉዳይ ነው። ይህ ዓለምን ምጥ ውስጥ የከተተው ጦርነት ዩክሬን ሜዳ ላይ ከሚደረገው የሚሳኤሎች ፉጨት በተጨማሪ ዘመኑ የደረሰበትን ቴክኖሎጂ ተጠቅመው ሩሲያን ጉድ ለማድረግ የሚሰሩ ድብቅ አካላትንም ያሳተፈ ሆኗል። እነዚህ የምዕራባውያኑን ዓላማ ከግብ ለማድረስ ታጥቀው የተነሱት ምስጢራዊ ድርጅቶች የፑቲኗን አገር ሩሲያን በከባድ ራስ ምታት ላይ ሊጥሏት የቀራቸው አንድ ሐሙስ ብቻ ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። ይህ አርማቲዩብ ነው። በዛሬው ልዩ የትንታኔ ዘገባችን ላይ ለሩሲያና ለቭላዲሚር ፑቲን ራስ ምታት ስለሆኑት ድብቆቹ መረጃ ጠላፊዎች ልናነሳ ወደናል። እነዚህ መረጃ ጠላፊዎች ማን ናቸው? በሩሲያ ምድርስ ምን ሰሩ? የዛሬው ዘገባችን ልዩ ትኩረት ነው። አብራችሁን ስትቆዩ ታዲያ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ፣ ቪዲዮቹንም share፣ like በማድረግ ለወዳጁ ያጋሩ እያልን በቀጥታ ወደ ፕሮግራሙ እናልፋለን። አኖኒመስ የማይታወቁት መረጃ ጠላፊዎች። አኖኒመስ መረጃ ጠላፊ ፑቲንን ለማዳከም እየሞከረ ያለው እንዴት ነው? አኖኒመስ የዩክሬንን ወረራ ለመበቀል በሚል በፕሬዝዳንት ቭላዲሚር ፑቲን ላይ የሳይበር ጦርነት ካወጀ በኋላ ሩሲያን በመረጃ መረብ ጥቃት እያጣደፈ ነው። በዚህ ቡድን ስር የሚንቀሳቀሱ በርካታ ግለሰቦች ዓላማቸውን፣ ስልታቸውንና እቅዳቸውን ተናግረዋል። የዩክሬን ግጭት ከተጀመረ በኋላ ከተደረጉት የመረጃ መረብ ጥቃቶች መካከል ቡድኑ በሩሲያ የቴሌቪዥን ኔትወርኮች ላይ ያደረሰው ጠለፋ በጉልህ የሚጠቀስ ነው። ጠለፋውን በሚያሳየው አጭር ቪዲዮ ላይ በዩክሬን የሚፈነዱ ቦምቦችንና ወታደሮች ስለ ግጭቱ አስከፊነት ሲናገሩ በሚያሳየው ምስል መደበኛ ፕሮግራሞችን ሲያቋርጥ ይታያል። ቪዲዮው ከ3 ሳምንታት ገደማ በፊት መዘዋወር የጀመረ ሲሆን ሚሊዮን ተከታታዮች ባሉት የአኖኒመስ ማህበራዊ ድረገጽ ላይም ተለቋል። አሁናዊ መረጃ የሩሲያ መንግስት የቴሌቪዥን ጣቢያዎች በዩክሬን ስለሚሆነው ነገር እውነቱን ለማሰራጨት በአኖኒመስ ተጠልፈዋል ይላል አንዱ ጽሑፍ። በፍጥነትም በሚሊዮኖች ጊዜ ለእይታ በቅቷል። ትዕይንቱ በሙሉ የአኖኒመስን ጠለፋ ምልክቶች አሉት። ድራማዊ፣ ተጽዕኖ ፈጣሪና ለማጋራትም ቀላል ነው። እንደ ሌሎች የቡድኑ የመረጃ መረብ ጥቃቶች ለማረጋገጥም በጣም ከባድ ነበር። ከአኖኒመስ አነስተኛ ቡድኖች አንዱ ለጠለፋው ተጠያቂ መሆኑንና ለ12 ደቂቃዎች የቴሌቪዥን አገልግሎቶችን መቆጣጠራቸውን ተናግሯል። መጀመሪያ ላይ ቪዲዮውን የለጠፈው ግለሰብም እውነት መሆኑን ማረጋገጥ ችሏል። ኤሊዛ ነዋሪነቷ አሜሪካ ነው። አባቷ ሩሲያዊ ሲሆን የቴሌቪዥን ዝግጅቶቹ ሲስተጓጎሉ ደውሎላታል። አባቴ ደውሎ አምላኬ ሆይ እውነትን እያሳዩ ነው አለኝ። እኔም እንዲቀርጸው ነግሬው ቪዲዮውን ለጠፍኩት። አንድ ጓደኛውም ሁኔታውን ሲከሰት እንዳየ ተናግሯል ብላለች ኤሊዛም። ሮስቴሌኮም የተጠለፉትን አገልግሎቶች የሚያስተዳድር የሩሲያ ኩባንያ ሲሆን ለቀረቡለት ጥያቄዎች ግን ምላሽ አልሰጠም። መረጃ ጠላፊዎቹ ንጹሐን ዩክሬናውያን እየተጨፈጨፉ ነው ሲሉ ለድርጊታቸው ማሳመኛ አቅርበዋል። የዩክሬንን ሰላም ለመመለስ ምንም ካልተደረገ በክሬምሊን ላይ የሚደርሰውን ጥቃት እናጠናክራለን ሲሉም ዝተዋል። አኖኒመስ የሩሲያ ድረገጾችን ከማስተጓጎል ባለፈ መንግስታዊ መረጃዎችን ወስጃለሁም ብሏል። የመረጃ መረብ ደህንነት ኩባንያው ሬድጎት ባልደረባ የሆኑት ሊዛ ፎርቴ ግን የእስካሁኖቹ አብዛኞቹ ጥቃቶች በጣም መሰረታዊ የሚባሉ ናቸው ይላሉ። ጠላፊዎቹ በአብዛኛው መረጃ ሰጪውን በከፍተኛ ደረጃ በማጨናነቅ የሚፈጸሙ ጥቃቶችን ሲጠቀሙ ቆይተዋል። ይህንን ማድረግ በአንጻራዊነት ቀላል ሲሆን ድረገጾችን በጊዜያዊነት ከአገልግሎት ውጭም ያደርጋሉ። የቴሌቪዥኑ ጠለፋ ግን የሚያስደንቅ ፈጠራ ነው፣ ከባድም ይመስለኛል ብለዋል። ለመሆኑ ይህ አኖኒመስ ማን ነው? የመረጃ ጠላፊዎቹ ስብስብ ለመጀመሪያ ጊዜ ብቅ ያለው እንደ አውሮፓውያኑ አቆጣጠር በ2003 ከ4chan ድረ ገጽ ነው። ቡድኑ አመራር የሌለው ሲሆን መለያውም እኛ ብዙሃን ነን የሚል ነው። ማንም ሰው የቡድኑ አባል ነኝ ብሎ ለፈለገው ዓላማ ጠለፋ ሊያከናውን ቢችልም ትኩረታቸው ግን ስልጣንን አላግባብ ተጠቅመዋል በተባሉ ድርጅቶች ላይ ነው። ምልክታቸውም ጭንብል የለበሰ ግለሰብ ነው። ቡድኑ በርካታ የማህበራዊ ድራምባዎች ሲኖሩት በትዊተር ገጹ ብቻ ከ15.5 ሚሊዮን ተከታዮች በላይ አሉት። አኖኒመሶች የሩሲያ ድረገጾችንም አበለሻሽተዋል። ፎርቴ እንደሚለው ይህ ድረገጹን ተቆጣጥሮ ይዘቱን መቀየርንም ያካተተ ነው። ጥቃቶቹ እስካሁን መቆራረጥና ስም ማጥፋትን ቢያስከትሉም የመረጃ መረብ ኤክስፐርቶች ግን ከወረራው በኋላ የሚፈነዳው ለማህበራዊ ለውጥ አሊያም ፖለቲካዊ አጀንዳ ለማራመድ የሚውለው የመረጃ ጠለፋና አክቲቪስትነትም አሳስቧቸዋል። ቡድኑ በድንገት የሆስፒታል ኔትወርክ ሊያጠፋ ወይም ወሳኝ የመገናኛ ግንኙነቶችን ሊያቋርጥ ይችላል ብለውም ይጨነቃሉ። ከመረጃ መረብ ደህንነት ፖሊሲ ጆርናል ኤሚሊ ቴይለር እንዲህ ያለ ነገር አይቼ አላውቅም ይላሉ። ጥቃቶቹ አደጋዎችን ሊያስከትሉ ይችላሉ። ጥቃቶቹ ሊጠናከሩም ይችላሉ። ወይም አንድ ሰው በአጋጣሚ ለሲቪሎች ወሳኝ በሆነ ተቋም ላይ እውነተኛ ጉዳት ሊያደርስ ይችላል ሲሉም ስጋታቸውን ይገልጻሉ። አኖኒመስም ለዓመታት እንዲህ ንቁ ሆኖ አያውቅም። ሮማን ዩክሬናዊ የቴክኖሎጂ ሥራ ፈጣሪ ሲሆን Stand for Ukraine ወይም ለዩክሬን ንቁም እንደማለት ነው የተባለ የመረጃ ጠላፊዎች ቡድን መሪ ነው። ሩሲያ አገርን እስክትወር ድረስ ከአኖኒመስ ጋር ምንም አይነት ግንኙነት አልነበረውም። አኖኒመስ ታስ የተባለውን የሩሲያ መንግስት የዜና ወኪል ድረገጽን በጸረ ፑቲን መልእክት ለአጭር ጊዜ ሲያበላሽ እሱና ቡድኑ የድርጅቱን መለያ እንዳካተቱ ተናግረዋል። ኪየቭ ከሚገኘው ቢሮአቸው የዩክሬንን ጦርነት ለማገዝ ሮማን ቡድኑን እያስተባበረ ድረ ገጾችን፣ አንድሮይድ መተግበሪያዎችንና የቴሌግራም ቦቶችን ሲፈጥሩ ይውላሉ። ሮማን በሥራ ላይ አንዳንድ ጊዜ ሮኬቶችን በሰማይ ላይ አያለው። ለዩክሬን ጠመንጃ ለማንሳት ዝግጁ ነኝ። ለጊዜው ግን በኮምፒውተር ክህሎቴ የተሻለ ጥቅም እሰጣለሁ። ስለዚህ ይህንን የኢንፎርሜሽን ቴክኖሎጂ ጥቃትን መከላከል ለማስተባበር ከሁለት ላፕቶፖቼ ጋር ቤቴ ውስጥ ነኝ ይላል። ቡድኑ የሩሲያ ክልላዊ የባቡር ትኬት አገልግሎትን ለተወሰኑ ሰዓታት እንደተቆጣጠረ ቢገለጽም መረጃዎቹ ግን ይህንን ማረጋገጥ አልቻሉም። በአንተ ወይም በዘመዶችህ ላይ ስጋት እስከሚፈጥሩ ድረስ እነዚህ ነገሮች ሕገወጥና የተሳሳቱ ናቸው ሲልም ድርጊቱን ለማሳመን ይሞክራል ሮማን። በሁለተኛው የዓለም ጦርነት ታዋቂ የነበረው የፖላንድ ተዋጊ ቡድን ስም የተሰየመው ስኳድ 303 የተባለ የፖላንድ የመረጃ ጠለፋ ቡድንም ከአኖኒመስ ጋር ተዋህዷል። ከአኖኒመስ ጋር ሁልጊዜ አብረን እንሰራለን። አሁን ራሴን የአኖኒመስ እንቅስቃሴ አባል አድርጌ ቆጥራለሁ የሚለው በሁለተኛው የዓለም ጦርነት አብራሪ የነበረውን ያን ዙምባንክን ስም የወሰደ ቡድን ነው። ፎቶግራፉ እንዲታተም ባይፈቅድም ሌላ የቡድኑ አባል የሆነ ዩክሬናዊ ኮፍያና ነጭ ጭንብል ያደረገበትን ፎቶ ልኳል። ያለበትን ሁኔታም ቀን ጠመንጃ ይዞ ሌሊት ከአኖኒመስ ቡድን ጋር መጥለፍ ሲል ይገልጸዋል። ስኳድ 303 ህብረተሰቡ ወደ ሩሲያ ስልክ ቁጥሮች ስለ ጦርነቱ እውነታ የጽሑፍ መልእክት እንዲልኩ የሚያስችል ድረገጽ ገንብቷል። ከ20 ሚሊዮን በላይ አጭር የጽሑፍ መልእክትና የዋትሳፕ መልእክቶችን እንዲላክ አመቻችተናልም ይላል። ሁለት የአኖኒመስ ቡድኖች እንደሚሉት ይህ ህብረቱ እስካሁን ለዩክሬን ካደረገው አስተዋጽኦ ሁሉ የላቀው ነው። ያን ዙምባንክ በቡድኑ ህገወጥ ተግባር አለማከናወኑን እንዴት እንዳረጋገጡ ሲጠየቅ ምንም አይነት የግል መረጃ እንዳልሰረቁ ወይም እንዳላጋሩ በመግለጽ በመረጃ ጦርነት ለማሸነፍ ሩሲያውያንን ለማነጋገር እየሞከርን ነው ብሏል። በሚቀጥሉት ቀናትም የበለጠ ተጽዕኖ ያላቸው ጠለፋዎችን እያቀዱ መሆናቸውንም ተናግሯል። ሩሲያ ያሉ ቡድኖችም በዩክሬን ላይ ጥቃት እየፈጸሙ ቢሆንም መጠኑ አነስ ያለ ይመስላል። ከጥር ጀምሮ በዩክሬን ላይ ሶስት የተቀናጁ ጥቃቶች ተሰንዝረዋል። አነስተኛ ቁጥር ባላቸው የዩክሬን የኮምፒውተር ስርዓቶች ላይ ሶስት ከባድ የ wiper ጥቃቶች ተቃጥተዋል። ረቡዕ ዕለት ከተደረገ ጠለፋ በኋላ የፕሬዝዳንት ዜሌንስኪ በሐሰት የተቀነባበረ ቪዲዮ በዩክሬን 24 የቴሌቪዥን ጣቢያ ድረገጽ ላይም ታይቷል። እንግዲህ ይህ አይነቱ ዘመን አመጣሽ ጦርነት ነው የፑቲንን አናት የበጠበጠው። ፑቲን ለዚህ ውስብስብ ጥቃት ምላሽ ይኖራቸው ይሆን? ጊዜ የሚመልሰው ጥያቄ ነው። ውድ ቤተሰቦቻችን፣ እኛ ግን የዛሬውን መሰናዶ በዚሁ አብቅተናል። እስከ ፍጻሜው ድረስ ከኛ ጋር በመቆየት ስለተከታተላችሁን እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን።